أهلا ቤተሰብ፣ ዛሬ ለየት ባለ ቪዲዮ ለየት ባለ ቀን ከች ብዬላችኋለሁ። ከች ስል እንግዲህ ዛሬ የመጣሁት በቪዲዮ ለየት ያለ እንግዲህ በአህሙና በሚፍታህ ኪ መጥቻላችኋለሁ። እንግዲህ አህሙ በበጎ ስራው መልካም ነገር በመስራት ሁላችንም እናውቀዋለን። አሁንም ሮመዳንን ኑ እናስፈጥር እያለ ጥሪ እያቀረበልን ይገኛል። እስኪ የሮመዳን ገጠመኝስ ምን አላችሁ? ሮመዳንስ በልጅነታችሁ እንዴት ነበር የምታሳልፉት? አምናስ ተራዊህ ስትሰግዱ፣ ኢንሻን ስትሰግዱ፣ ዱዓ ስታደርጉ ምን ብላችሁ ነበር? ውድ ቤተሰቦቼ፣ እንግዲህ ሚፍታህ ተጠይቆ አምና ላይ ከ25 ጀምሮ መሰለኝ መዲና ላይ ነበርና ምኪን እንደው ሌለቱል ቀድርንም አጅሯን ሳያገኝ አይቀርምና በዛን ሰዓት ወደፊት እንግዲህ ከሚስቴ ጋር ብዬ ነበር፣ ግን አሁን ላይ የለችም እያለን ይገኛል። ያው አንድ የምደሰትበት ነገር ከእናቴ ጋር ነበረ ያሳለፍኩት ብሏል። አሁንም የመጀመሪያ ቀኑን እንጂ ኢትዮጵያ ላይ ሊያፈጥር የተዘጋጀው ቀጣውን የሮመዳን ቀናቶች ከእናቱ ጋር መዲና ላይ እንደሚያፈጥርና መዲና ውስጥ በኢማን ተሞልቶ እንደሚጾም እየነገረን ይገኛል። እንዲሁም እያሳለፉትን በሮመዳን በልጅነታቸው ለመጾም ባልደረሱበት ሰዓት ያጋጠማቸውን ገጠመኝ እያወሩ ነበረ። እናንተስ ምን አይነት ገጠመኝ ነበራችሁ? ይህንንስ ወራት ለእናንተ ምን ትሉታላችሁ? እንግዲህ ሚፍታህ አህሙ ጠይቆት ይህንን የተከበረ ወራት ላንተ ምንድን ነው የምትለው? በአንድ ቃል ግለጸው ብትባል ምን ትለዋለህ? ብሎት በላጩ ወር ብሎታል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አለሁ الحمد لله رب العالمين። እንኳን ለ1146ኛው ለረመዳን ወር አደረሳችሁ አደረሰን። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኑ። እንዲሁም ሀሳብ አስተያየታችሁን እስከ መጨረሻው በማዳመጥ አስቀምጡልኝ ማለት ነው። ዛሬ እንግዲህ አህሙ ለየት ባለ በሮመዳኑ ቀን ለየት ያለ ቪዲዮ ይዞልን መጥቷል። ከማጋ አትሉኝም? ከፈኪ ነው ከነባጋ አትሉኝም? ከሚፍታህ ኬጋ ሲመጣ ዛሬ እንግዲህ ያው ባለፈው እንግዲህ አይታችኋል። ቁርአንን በየቦታው ገጠር ቦታ እየሄደ እየሰጠ ነበረ። አሁን ደግሞ ኑ የኔም ቢጤዎች እናስፈጥር እያለ እንግዲህ ተዘጋጅቶ ቀርቦልናል ማለት ነው። ሁላችንም እንግዲህ በቻልነው አቅም ይህንን ኸይር ወራት አንዳንድ ምስኪን እንኳን በማስፈጠር መሳተፍ አለብን ማለት ነው። እናስ የመዳም ቅመሞች ይህን ወራ እንግዲህ ቅመሞች ይህን እየተከበረ ወር በቻልነው አቅም ያው ለእኛ ለቅመሞች ረመዳን ወራት በጣም እንደሚከብድ በጣም ስራ እንደሚበዛብን ግልጽ ነው። ነገር ግን በቻልነው አቅም ባለችን ባገኘናት time ልክ አሁን አህሙና ሚፍታህ እንደተወያዩት በማንኛውም ወራት ልክ ተስራችን ጣልቃ ትንሽ ሰዓት ስናገኝ ቲክቶክ፣ ዩቱብ እንገባለን። ነገር ግን በአሁኑ በዚህ በረመዳን ወር ውስጥ ይህንን የምናገኛትን ሰዓት በምን ለማሳለፍ አስበሃል እየተባባሉ እንግዲህ ቂርአት በመቅራት እናሳልፋለን ብሎታል። ምን ያክል ለማክተም ዋላስ ንስት ለመቅራት ምን ያክል አስበሃል እያለው አይ ይሄን ያክል ብዬ ቃል ባልገባም ነገር ግን እቀራለሁ ብዬ አስባለሁ። እንግዲህ በቻልነው አቅም ለመቅራት ወስነናል ብለዋል። እኛስ የመዳም ቅመሞች ከዛችው እንደው ያው በመኝታችን ሰዓት ከመኝታችን ሰዓት ሸራርፈን በምናገኛት ሰዓት ያው ድካምም ይኖረዋል፣ ሁሉ ነገር ይኖረዋል። ነገር ግን እንደው አንዳንድ እንደው ካጫጭሮቹ ቢስሚላ እንኳን አንዳንድ ቢስሚላ እንኳን ለመቅራት ራሳችንን ማዘጋጀት አለብን ማለት ነው። ምክንያቱም እኛ የመዳም ቅመሞች ከብዙ አንደው ትንሽ percent እንጂ ስራ ቀላል የሚገኝላቸው አብዛኛው የመዳም ቅመም ሮመዳን ወራ ላይ ያው የሚታወቀው በጣም ስራ እንደሚበዛብን ነው። ነገር ግን እንደው ቢልልን ቢልልን ግማሽ ጁዝ ብንቀራ አላህ ቢወፍቀን፣ እንደው ስራውን ቀለል አድርጎልን አላህ ቢወፍቀን ባይ ነኝ ማለት ነው። ባይልልን ደግሞ ያው ከድካማችን መቼም ያው ነፍስያችንን በጣም እንደምደክም እንደ በጣም ድካም ላይ እንደምትሆን የታወቀ ነው። ነገር ግን ከእሷም ጋር ከነፍስያችንም ድካም ጋር ተራተን አላህም አግዞን እንዲህ የተወሰነ እንኳን ለመቅራት ራሳችንን ማዘጋጀት አለብን። በቻልነው አቅም ደግሞ እንግዲህ ያው በጉልበታችን እነ መዳምን የመዳምን ልጆች እንግዲህ ዙሁር እየቆምን ማታ ድረስ ያው እያስፈጠርን ሰርተን እያስፈጠርን እንገኛለን። ነገር ግን አሁን ላይ ደግሞ በገንዘባችን ደግሞ ምንም ተምር መግዣ እንኳን የሚያጡ አሉና እነሱን ለመርዳትም መዘገጃጀት አለብን። 10ም 5ም ለነሱ ትልቅ ነገር ነው ማለት ነው። እና ኑ እናፍጥር እናስፈጥር የሚለውን ፕሮግራም ሁላችንን ብንቀላቀል እላለሁ ማለት ነው። እንግዲህ ሚፍታህ ኪም ወደ መዲና አቅንቶ ከእናቱ ጋር ሊጾም ነው ማለት ነው። ምን ያክል ያው እሱ እንግዲህ ሮመዳንን ኢትዮጵያና ቱርክ፣ ሳዑዲ አረቢያ እንደ ጾመ እየተናገረ ነበረ። ቱርክ በሚኖርበት ሰዓት ብዙ መስጊዶችን እንደጎበኘ፣ በልጅነታቸውም እንግዲህ አህሙም ሚፍታህ ምን ያክል ያኔ ሳይደርሱ ለጾም ሳይደርሱ እየጾሙና ነፍስያቸውን መቋቋም እንደማይችሉና እንደሚያፈጥሩ ገጠመኛቸውን እያወሩ ነበረ። እናንተስ የመዳም ቅመሞች ልጅ ሆናችሁ ስትጾሙ ምን ያክል ገጠመኝ አላችሁ ማለት ነው? በ comment ላይ አሳውቁኝ። እንግዲህ አህሙን በርታ፣ ጠንክር፣ ጀግና ልንለው ይገባል። ይህንን ኸይር ወራት እንግዲህ በቻልነው አቅም ሁላችንም ተረዳርተን አላህም ጾመው ከሚጨርሱት አጅራቸው ከተጻፈላቸው ምንዳዩን ካገኙት ባሮች ያድርገን እላለሁኝ። አህሙንም እንግዲህ አላህ ያግዘው፣ ይበርታ፣ በርታ፣ ጠንክር ልንለው ይገባል። ሁላችንም እንግዲህ ለዚህ ኸይር ስራ መሳተፍ አለብን እላለሁኝ። ሁላችንም በቻልነው አቅም መርዳት አለብን። በቻልነው አቅም በሁሉም ነገር ላይ መገኘት አለብን። ሁላችሁንም እንግዲህ የመዳም ቅመሞችዬ አላህ ያግዛችሁ፣ የመዳምን ስራ በርቱ፣ ጠንክሩ እላለሁኝ። ምክንያቱም የመዳም ቤት ስራ ሁላችንም የምናውቀው ነውና በጣም ይበዛብናል እና ሮመዳን ወር አለ ሁላችንም እንጠፋፋለን። ምክንያቱም የምንጠፋፋበት ያው ስራ ስለሚበዛብን ነው ሀባይብ ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ያው ሮመዳንም እንኳን አደረሳችሁ ልበላችሁ ብዬ ነው። አህሙም ይሄንን መልካም ነገር ይዞ ሲመጣ እስኪ እኔም በቻልኩት ለቤተሰቦች ላስተላልፍ ብዬ ነው። መልካም ሮመዳን ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።